የግብር ክፍያ በቴሌብር መጀመሩን ከፈጣን መስተንግዶ ባለፈ የብልሹ አሰራር መንስኤዎችን ለመቀነስ አጋዥ መሆኑን የአዲስ አበባ ገቢዎች ቢሮ አስታወቀ። በቴሌብር የግብር ክፍያ ስርዓት መጀመሩ በገቢ አሰባሰብ ሂደቱ ላይ ትልቅ ለውጥ ማምጣቱን ባለስልጣኑ አስታውቋል። ግብርም በወቅቱና በአግባቡ ካለመክፈል ጋር ተያይዞ ይስተዋሉ የነበሩ ችግሮችን ለማስተካከል ላለፉት 2 ዓመታት የተለያዩ እርምጃዎችም ተወስደዋል። የአዲስ አበባ ገቢዎች ቢሮ ኃላፊ ሙሉጌታ ተፈራ በቴሌብር የግብር ክፍያ ስርዓት መጀመሩ በገቢ አሰባሰብ ሂደቱ ላይ ትልቅ ለውጥ ማምጣቱን ገልጸዋል። አዲሱ የክፍያ ስርዓት የጊዜ ብክነትን በማስቀረት ፈጣንና ቀልጣፋ መስተንግዶ ለመስጠት ያስቻለ መሆኑንም አስረድተዋል። የግብር ክፍያ በቴሌብር መጀመሩን ከፈጣን መስተንግዶ ባለፈ የብልሹ አሰራር መንስኤዎችን ለመቀነስ አጋዥ ስለመሆኑ ነው ኃላፊው የገለጹት።
ይህም በማድረጋችን ምክንያት ግብር ከፋዮቻችን ሶስት ጊዜ ወደኛ ግብር መክፈያ ጣቢያ መምጣት የነበረባቸውን ሂደት አስቀርተናል ማለት ነው። ይህ ትልቅ እርምጃ ነው። ይሄ ጥሩ እርምጃ ነው ተብሎ የሚወሰድ ነው። ከዚህ በተጨማሪ የክፍያ ስርዓቱ ከዚህ በፊት ቀጥታ ባንክ ሄደው የግድ ንግድ ባንክ ሄደው እንዲከፍሉ የሚደረግበት ሁኔታ ነበር። በቅርቡ ለደረጃ ሐ ግብር ከፋዮች የቴሌ ብርን ተግባራዊ አድርገናል። ይሄ ቴሌ ብር ምንድን ነው? ግብር ከፋዩ የግድ አንድ account ሊኖረው አይገደድም። የተለያዩ ባንኮች ላይ account ሊኖረው ይችላል። ከነሱ account ኦች ወደኛ account ገንዘቡን በቀጥታ በቴሌብር አማካኝነት transfer የሚያደርግበት ሁኔታ ተፈጥሯል ማለት ነው። ይሄ በመሆኑ የገቢ አሰባሰባችን ላይ የራሱን መልካም አስተዋጽኦ አበርክቷል። ከአገልግሎት ጋር የሚስተዋሉ ችግሮችን ለመቀነስ የራሱን በጎ አስተዋጽኦ አበርክቷል። በአጠቃላይ በእኛና በግብር ከፋዩ መካከል ያለውን ትምምን ለመጨመርም የራሱን ጥሩ እርምጃ ወስዷል።
ለደረጃ ሐ ግብር ከፋዮች በተለየ መልኩ ግብር መክፈል የሚችሉበትን የኢታክስ አሰራር በመዘርጋት እንዲገለገሉ እያደረገ መሆኑን ተናግረዋል። በተለይም ግብርን በወቅቱና በአግባቡ ካለመክፈል ጋር ተያይዞ ይስተዋሉ የነበሩ ችግሮችን ለማስተካከል ላለፉት 2 ዓመታት የተለያዩ እርምጃዎች መወሰዳቸውንም አቶ ሙሉጌታ ገልጸዋል።
ቢሮአችን በተለይ ቴክኖሎጂን ከመጠቀም አኳያ ባለፉት 2 ዓመታት በርካታ እርምጃዎችን ወስደናል። አንዱና ትልቁ እርምጃ የደረጃ ሐ ግብር ከፋዮች ግብሮቻቸውን ባሉበት ቦታ ሆነው ማሳወቅ የሚችሉበት፣ መክፈል የሚችሉበትን ስርዓት አመቻችተናል። ይሄ ደረጃ ሐ ግብር ከፋዮች የሚጠቀሙበት ዘዴ ET-Tax ይባላል። ይሄ ET-Tax በስልኮቻቸው ለግብር ከፋዮች መረጃ ይደርሳቸዋል። ምን ያክል መክፈል እንዳለባቸው ያውቃሉ። የት መክፈል እንዳለባቸው ያውቃሉ። ወደ እኛ ቅርንጫፍ መምጣት ሳይጠበቅባቸው ክፍያውን ከከፈሉ በኋላ ወደ ንግድ ቢሮ በመሄድ clearance ወስደው የሚሄዱበት ሁኔታ አመቻ።
በግብር ስወራና ንግድ ፍቃድ ሳያወጡ እየነገዱ የሚገኙ ግለሰቦችን ወደ ግብር ስርዓት እንዲገቡ በማድረግ ሂደትም ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ ስለመሆኑም አንስተዋል።
የግብር ከፋይ ናቸው ብለን ግብር እየሰበሰብንባቸው ያሉት በከተማችን ቅድም የጠቀስኩት መረጃ አለ፣ ወደ 438 ሺህ ግብር ከፋዮች። ነገር ግን ከተማችን ውስጥ ንግድ እየነገዱ ያሉ ሰዎች እነዚህ ናቸው ወይ፣ እነዚህ ብቻ ናቸው ወይ ብለን ስንል አይደለም። ቁጥሩ ከዚህ ሊጨምር እንደሚችል ማሳየት ይቻላል ማለት ነው። ስለዚህ በቅንጅት እኛ፣ የንግድ ቢሮ፣ ሌሎች የሚመለከታቸው አካላት በጋራ በመሆን በየአካባቢው ንግድ ፍቃድ ሳያወጡ የሚነግዱ አካላትን በመለየት ወደ ግብር ስርዓቱ እንዲገቡ የማድረግ ስራዎችን እየሰራን ነው የምንገኘው። ይሄ ተጠናክሮ የሚቀጥል ነው የሚሆነው።
ከሐምሌ 1 ቀን 2014 ዓ.ም በተጀመረው የቴሌብር የግብር ክፍያ ስርዓት በአዲስ አበባ ከ300 ሺህ በላይ ግብር ከፋዮች ግብራቸውን መክፈላቸው ታውቋል። የአዲስ አበባ ገቢዎች ቢሮ በዘንድሮ በጀት ዓመት ከሐምሌ እስከ ጳጉሜ ባሉት 2 ወራት 12.8 ቢሊዮን ብር ግብር ለመሰብሰብ አቅዶ 14.2 ቢሊዮን ብር በመሰብሰብ ከእቅዱ በላይ ማሳካቱ ይታወቃል።